ከአንተ ጋር ከዚህ በኋላ መኖር አልፈልግም። ልነግርህ ነበረ። እንድንለያይ ነው የምፈልገው።
እንዴ?
አዎ።
መዲ ምን ሆነሽ?
በቃ አልፈልግም።
ምን ሆነሻል?
ምን ሆነሻል? ምን ማለት ነው? የሰው ልጅ ካልፈለገ አይፈልግም። በቃ መለየት ካለበት ይለያያል። ምንድን ነው?
አምላኬ፣ ለዚህ ነው ያቀበጥከኝ። ለዚህ ነው ሁሉ ነገር እንደዚህ ተንሰፍስፌ ያደረኩት። ከልብሽ ነው?
አዎ።
ከልብሽ ነው መዲ?
አዎ።
እንዳይሆንም ይሄ መሆን የለበትም። ይህንን ለመስማት ነው እኔ ይሄ ሁሉ ነገር ፍቅሬ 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 ብዬ ያዘጋጀሁት።
እኮ አንተ እኔን ብታማክረኝ እኮ ይሄን ሁሉ ወጪ አታወጣም ነበር፣ ነግሬህ ነበር።
እንደዚህ አይነት ነገር በፍጹም በፍጹም ለሰከንድ እንኳን ጭንቅላቴ ውስጥ አልመጣም ነበረ። ምን እንዳስጨከነሽ አላቅም። ቤተሰብ እንደምን አላችሁ? ደህና ናችሁ ወይ? ሰላም ናችሁ? እንዴት ናችሁ? ጤናችሁስ? ሀገር ውስጥም ውጭም ያላችሁ የእኛ ቤተሰቦች ደህና ናችሁ ወይ? ሰላም ናችሁ ወይ? ከዓመት በዓል በኋላ እንግዲህ ይኸውና ብቅ ብዬ እናንተን ሰላም ልላችሁ ይሄንን አጋጣሚ ስጠብቅ ነበረ። እግዚአብሔር ይመስገን አመቻችቶልኝ በዚህ አጋጣሚ ተጠቅሜ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ ለማለት በማብቃቴ እግዚአብሔርን አመሰግናለሁኝ። እንዴት ነበረ ከዓመት በዓል በኋላ፣ ከዓመት በዓል በመለስ ጊዜው እንዴት እየሄደላችሁ ነው? ጥሩ ነው ወይ? ቤተሰቦቻችሁ ሁሉ ሰላም ናችሁ ወይ? ስራችሁ እንዴት ነው? ጥሩ ነው? እየሰራችሁ ነው ወይ? እኛም የሆነላችሁ እዚህ አለን። እንግዲህ ከዓመት በዓል በኋላ ደግሞ በአዳዲስ ነገሮች እየመጣን አዳዲስ ነገሮችን እያስተናገድን እስከዚህ ድረስ ደርሰናል። ዛሬ እንግዲህ በአጋጣሚ እናንተን በሰላም ልላችሁም ይሁን ያለኝንም መልእክት ለማስተላለፍ ይሁን ይህን አጋጣሚ ለመጠቀም እየሞከርኩኝ ነውና በጥሞና እንድትከታተሉኝ በጣም እጠይቃለሁኝ። እንደምታውቁት በ2017 ዓመተ ምህረት በቤተሰባችን ዙሪያ እጅግ በጣም ብዙ ክንውኖች ነበሩ ማለት ይቻላል። እጅግ በጣም የተባረከ እና የፍቅር ዓመት ሆኖ አልፏል። አሁን ደግሞ በ2018 እነሆ በዚህ ቪዲዮ ከእናንተ ጋር ልገናኝ መጥቻለሁኝና 2017 እጅግ በጣም ትልቁ ነገር በህይወቴ ያገኘሁት እጅግ በጣም ከምወዳት ባለቤቴ መዲ የምስጋና ዓመት ነበረ ማለት ይቻላል። እንግዲህ እንደምታውቁት ከምስጋና በላይ ምንም ነገር የለምና የሰው ልጅ ያለውን ነገር አይቶ ቆጥሮ በህይወቱ ዙሪያ ያለውን ነገር ተመልክቶ አመሰግናለሁ ውዱ ባለቤቴ፣ ለዚህ አብረን ስለበቃን እግዚአብሔር ይመስገን፣ ክብር ለእግዚአብሔር ይሁን ብላ እኔን ያስደመመችበት እና surprise ያደረገችኝ አጋጣሚ ነበረ። እንግዲህ በባልነት፣ በአባትነት እና በፍቅራችን ህይወት ዙሪያ ላይ እያጠነጠነች እጅግ በጣም ብዙ አስተማሪ የሆኑ መልእክቶችን ያስተላለፈችበት መድረክ መቼም ከጭንቅላቴ አይረሳም። እናንተም እንደምታውቁት በጣም እርግጠኛ ነኝና ከመዲ እጅግ በጣም ያልጠበቅኩት ምስጋና አግኝቻለሁኝ እና እኔ እጅግ በጣም በዛ ዓመት በዚህ ክንውን እጅግ በጣም ተሳክቶልኛል። በህይወቴ በቃ ደስታ አገኘሁባቸው ከምላቸው አንደኛው ነገር ከባለቤቴ ያገኘሁት ምስጋና ነው ማለት ይቻላል እና እጅግ በጣም ደስተኛ ነበርኩ ማለት ይቻላል። እንግዲህ እንደምታውቁት መቼም ሰው ሆኖ ምስጋና ወስዶ ዝም አይባልምና ዛሬ ደግሞ በ2018 ይሄንን አጋጣሚ ስጠብቅ ነበረ። አጋጣሚ የጠበቅኩት ምንድን ነው? ላመሰገነችኝ ባለቤቴ እንደገና አመሰግንሻለሁ፣ ይህንን እውቅና ስለሰጠሽኝ እጅግ በጣም አድርጌ አመሰግናለሁ የሚለውን አጋጣሚ እየፈጠርኩ ነው ያለሁ ማለት ነው። እና ዛሬ መዲን በአንድ ሁኔታ ጠርቼ surprise አድርጊያት በጣም አመሰግንሻለሁ የሚለውን የውስጤን መልእክቴን ላስተላልፍ እፈልጋለሁኝ ማለት ነው። እንግዲህ ተከተሉኝ። Ceremony ውን አዘጋጃለሁ። እሷ ምንም አላወቀችም እስካሁን ድረስ፣ በዚህ ጉዳይ ላይ ምንም hint ም እንኳን የላትም። ነገር ግን እኔ አሁን እያዘጋጀሁ ነው ያለሁት እና ልክ እንደጨረስኩ እጠራታለሁ። ያው እንከታተላለን ማለት ነው። ቤተሰብ እንግዲህ የሁላችሁ መዲን surprise ለማድረግ ዛሬ በተቀጠረው መሰረት ነው። ይኸውና decor ኤን በተቻለ መጠን አስተካክየዋለሁኝ። እጅግ በጣም ደስ ይላል፣ ውብ ነው decor ኡ።
እውነት ለሚወዱት ሰው፣ ለሚያፈቅሩት ሰው፣ ያም ደግሞ ሴት ለሆነች ሚስት ተገቢ የሆነ decor ነው። በጣም ደስ ብሎኛል። ይህንን decor ሳዘጋጅ ለእሷ ሲያንስባት ነው፣ እርግጠኛ ነኝ ሲያንስባት ነው። ስለዚህ ቢሆንም ትቀበለኛለች። ምክንያቱም ከልብ የተደረገ ነገር ሁሉ እጅግ በጣም ያስደስታልና እና ከልቤ ነው ያደረግኩት፣ መውደዴን ለመግለጽ፣ ማፍቀሬን ለመግለጽ። የተከበረች ባለቤት፣ ከልጆቻችን አብረን የምናሳድግ፣ የምንለፋ፣ የምንደክም፣ ከጎን የቆመች ሚስት በመሆኗ ይሄ decor ለሷ እጅግ በጣም ሲያንስ ነው እና ደስ ብሎኛል። እንደምታዩት አሁን ትንሽ ቆይቼ መዲን ልጠራት ነው፣ surprise ላደርጋት ነው። እስኪ ተከታተሉኝ። ነው ምን ይመስላል? እስቲ አስተያየታችሁን ደግሞ በ comment ውስጥ ትሰጡኛላችሁ ማለት ነው። እርግጠኛ ነኝ ሌሎች የቤተሰብ አባላትም እንደዚህ እያደረጋችሁ ቤተሰቦቻችሁን ብታስደምሙ ህይወት እጅግ በጣም ጣፋጭ ትሆናለች እና አሁን መዲን ለመጥራት አንድ ሁለት ሶስት እያልኩኝ ነው እና ተከታተሉ። መዲ፣ መዲ፣ ኧረ እፈልግሻለሁ በእናትሽ እስኪ ነይልኝ። መዲ ኪያ፣ የኔ ማር፣ የኔ ባለቤት፣ እጅግ በጣም አድርጌ እወድሻለሁ። በእውነት ይሄ ነገር ለአንቺ አይመጥንሽም፣ ግን ይገባሻል። በእውነት ደስ ብሎኛልና በጣም ምንጊዜም ምንጊዜም በልቤ ውስጥ ያለችውን ነገር ዛሬ እንደው ባጭሯም ቢሆን ማድረግ አለብኝ ብዬ በቃ ተሰባብሬ ነው እንደዚህ አድርጌ የሚሻለው። መዲ ምን መሰለሽ፣ ያው ቤተሰብም አለ እንግዲህ በካሜራ ተቀበያቸው። መጀመሪያ ሰላም ብያቸው እስኪ።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን አለሁኝ። ይሄ ቃላት ያሳጣል። ምን እንዳሳሰበ ካላቅም ግን በእውነት ቃላት ያሳጣል።
እነግርሃለሁ ለቤተሰብ።
እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን አለሁኝ። እንግዲህ ያው ይሄ ያስዬ ስራ ነው። እኔ አላቅም። ነይ ሲለኝ ምን ሆኗል ብያለሁ። ከእንቅልፌ ሁላ ነው እየተነሳሁኝ ያለው። ዝም ብዬ እረፍት ላድርግ ብዬ ተኝቼ ነበረ። ምን ሆነ ነው?
እኔ ለቤተሰብ እነግርሃለሁ። እንግዲህ ቤተሰብም ሲከታተል ነበረ። ቅድም ዘምቻ ያለውን መዲ እኔ ከዚህ በ2017 ዓመተ ምህረት እጅግ በጣም ለእኔ በምስጋና መልክ ከቀረቡ ነገሮች ሁሉ፣ ከአምላክ በስጦታ ከሰጡኝ ነገሮች ሁሉ በአንደኝነት ደረጃ የመዘገብኩት በህይወቴ ባለፈው ጊዜ እኔን ጠርተሽ እንደዚህ ያመሰገንሽበትን ከጭንቅላቴ ሊወጣ አልቻለም። በእውነት እኔ በፍጹም በቃ ያ ምስጋና ለእኔ በህይወቴ እጅግ በጣም ትልቅ ቦታ ነውና እስካሁን ድረስ ከዛሬ ነገ ከዛሬ ነገ መቼ ነው ብድሬን የምመልሰው ይሄን እያልኩኝ በጣም ስጨነቅ ነበረና ዛሬ ደግሞ በ2018 እችን አጋጣሚ መጠቀም አለብኝ ብዬ በተዘዋዋሪ አንቺን ደግሞ ላመሰግንሽ፣ ያደረግሽልኝ ነገር ሁሉ ላመሰግንሽ በቤተሰብ ፊት ይሁንና ቀርብ ያለውኝና መዲ፣ እግዚአብሔር በህይወቴ ደስታን ከሰጡኝ ዓመታት ውስጥ ሁሉ የመጀመሪያው የ8 ዓመታቱ ከአንቺ ጋር ያሳለፍኩበት፣ አንቺን ያገኘሁበት፣ ልጅ ያፈራሁበት እጅግ በጣም ደስተኛ ጊዜዎች ስለሆኑ በህይወቴ ደስተኛ ስላደረግሽኝ እውነቴን ነው አመሰግናለሁ። እጅግ በጣም አመሰግናለሁ። እግዚአብሔር በፍቅር ባርኮን ለዚህ አብቅቶን፣ ለመጣመር አብቅቶን፣ በልጅም ባርኮን እስካሁን ድረስ መተናልና ይሄ ነገር ሁሌ ጭንቅላቴን ይመታኛልና ቤተሰብ እጅግ በጣም አድርጌ አመሰግናታለሁ። እጅግ አድርጌ በጣም ወዳታለሁ። ቀሪ ዘመናችንን እንደዚሁ በህይወት በፌሽታ በተድላ እንዲያሳልፍ እግዚአብሔር በረከቱንና ጸጋውን እንዲሰጠን በዚህ አጋጣሚ የተመጸንኩ መድዬ እጅግ በጣም አድርጌ አመሰግንሻለሁና እችን ስጦታ እንድትቀበይ ነው።
አመሰግናለሁ። ተባረክ። እግዚአብሔር ይስጥህ፣ ዘመን ያብዛ።
አሜን።
በጣም ነው የማመሰግነው።
አሜን መድዬ፣
እግዚአብሔር ይባርክህ። ይሄን ስላሰብክ፣ ይገባታል ብለህ ስላሰብክ በጣም አመሰግናለሁ። እግዚአብሔር ይባርክህ።
አሜን። እግዚአብሔር ይስጥልኝ።
ቤተሰብ እኔ ምንም ስላልተዘጋጀው የምናገረው ጠፍቶብኛል።
መድዬ እስኪ ደግሞ አሁን እንሂድና አረፍ ብለን እስኪ ወጋችንን እንጫወታለን።
እሺ። ወይ ጉድ!
የታየሽው ስጦታዬን?
በጣም አሪፍ ነው።
ቆንጆ ነው። ደስ ይላል።
ጥሩ መዓዛ አለው። በጣም ደስ ይላል።
መዓዛዋ ጥሩ ነች እጅግ በጣም። እንግዲህ እርግጠኛ ነኝ በሌላ ጊዜ ደግሞ ክስሻለሁኝ። በአጭር ጊዜ በጣም ተሰባብሬ እቺ ሰዓት እንዳታልፍብኝ ያደረግኩትና የውስጤን የፍቅሬን የልቤን ለመግለጽ ያደረግኩት ነገር ነውና እጅግ በጣም ደስ ብሎኛል።
በእውነት በጣም ነው የማመሰግነው። እግዚአብሔር ይባርክ። ሌላም አለ እንዴ? እሺ፣ አመሰግናለሁ ቤተሰብ።
እቺስና ደግሞ
ዛሬ ሌላ ነው ቤተሰብ እንዴ!
በጣም ደስ ይላል።
እሺ ከፈት ከተባለ
ለአንቺ በጣም ይሄ ትንሽ ነገር ይጣልሁኝ። ነገር ግን የሰው ልጅ እቃው አይደለም፣ የሰው ከልብ ነው። ከልቡ በቅንነት፣ በግልጽነት፣ በእውነተኛነት የተደረገ ትንሽ ነገር መልካም ነገር ነው ብዬ አስባለሁኝ እና እኔ በጣም ደስተኛ ነኝ ዛሬ እቺ ቀን ስላላለፈችኝ ደግሞ በጣም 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 ደስተኛ ነኝ። ነገር
እሱ ምንድን ነው የጠቀለለው ሰውዬ እንዳልኳት ፈልጓል መሰለኝ።
ባይጠበቅም እንደዚህ አይነት ነገር እጅግ በጣም ውድ ስጦታ፣ ከልብ የቀረበ ስጦታ ነችና እጅግ በጣም አድርጌ አመሰግናለሁ። በእውነት ቤተሰብ እያያችሁልኝ ነው። ከስጦታ ሁሉ ስጦታ ተለክቶ ይገባል ተብሎ የተደረገ ስጦታ ተቀበሉ።
ደስ የሚል
መዓዛዋ በጣም ደስ የምትል ነች።
ከኔ ልጀምር መሰለኝ።
አዎ፣ አመሰግናለሁ፣ አመሰግናለሁ በጣም።
በእውነት ቤተሰብ በጣም ደስ የሚል ጠረን አለው። እውነት ነው የምላችሁ። አራትዬ በእውነት ማዕት እንደዚህ ይጣፍጥ።
አሜን አሜን።
በጣም አመሰግናለሁ። እድሜ ጤናውን ይስጥ። እኔ ዛሬ በቃ ለየት ብሎብኛል። ቋሚ
በጣም አመሰግናለሁ። መድዬ
ያልጠበቅኩት ነው።
ምን መሰለሽ፣ የሰው ልጅ በቁም ነገር ሲጫወት ልብ ውስጥ ብዙ ነገሮችን ይመልሳል። ህይወት ደግሞ ከተባለ ክፉ ጊዜም ጥሩ ጊዜም በጋራ ታልፏል። እነዚህ የታለፉ ጊዜያቶች ከክፉዎቹ እየተማርን ከጥሩዎቹ ደግሞ እግዚአብሔርን እያመሰገንን እየተመሰጋገንን ልጆቻችንን የምናሳድግበት የምናስተምርበት እንደዛ እንዲሆንልን ውስጤ የተመኘውን ነገር ነው ያደረግኩልሽና እኔ በጣም ደስተኛ ነኝ በማድረጌ። ልትኮሪ ይገባል። በእኔ ላይ ደግሞ ልትኮሪ ይገባል። እርግጠኛ ነኝ። ለአፍታም ያህል ከጭንቅላቴ አውጥቼሽ አላውቅምና በየሄድኩበት በምሰራበት ሁሉ ባለቤቴን መዲን ሁሌ በልቤ እንዳያስኳት ነውና ይህንን አጋጣሚ ተጠቅሜ ደግሞ መውደዴን ማፍቀሬን ለመግለጽ ለሁለተኛ ቃል ኪዳን ደግሞ በመብቃቴ እጅግ በጣም አድርጌ አመሰግንሻለሁ።
የእውነት አስዬ በጣም አመሰግናለሁ። እናም እኮራብሃለሁ። ለእኔ መልካም ባል ነህ፣ ጥሩ ነህ። እግዚአብሔር ይባርክ። የልጆቼ አባት ነህ። በጣም ነው የማመሰግነው። ያልጠበቅኩት ነገር ስለሆነ ነው ብዙ ነገር የምለው። ተዘጋጅቼበት ቢሆን ብዙ የምለው ነገር ይኖር ነበር እና የሆነ አሁን ያው ያልጠበቅኩት ነገር ስለሆነ ነው።
ብለሻል።
በእውነት በጣም አመሰግናለሁ። እግዚአብሔር ይባርክ፣ እድሜ ጤናውን ይስጥ፣ ከዚህ በላይ ኑር፣ ይገባሃል። በቃ ደስታም ይገባሃል። እኔ የሚያረኩት ነገር ደግሞ ስለሚገባክ ነው እና ይሄን ስላሰብ እግዚአብሔር አምላክ ይባርክ። በጣም አመሰግናለሁ። እግዚአብሔር ይባርክ።
አሜን አሜን። እና መዲ አመሰግናለሁኝ። አሁንም ስላመሰገንሽኝ በድጋሚ ነው ያመሰገንሽኝ። ባለፈው አመስግነሽኛል። አሁን አመስግን እንደ ትልቁን ነገር ረስቼዋለሁ። ቤተሰብ በጣም ይቅርታ፣ በጣም ይቅርታ ረስቼ ነበር ለካ። እንደው በምን እንደማደርግ አይወጣልኝም። ለእሷ የምሰጠው ነገር ሁሉ አይወጣልኝም። እና እቺ ነገር ደግሞ እስኪ ተቀበይኝ።
እኔም ወጣትነቴን እያስታወሰኝ ነው ቤተሰብ። ያኔ ወጣት እያለ ነበር የሆነ post card ምናምን ውስጡ የተጻፈ ምናምን የሆነ ማስቲካ ምናምን አድርገው ምናምን ያደርጋሉ አይደለ? እና ያንን ያስታወሰኝ በእውነት በእውነት። ይሄ እንግዲህ ጽሁፍ አለው እንግሊዘኛ። ያው እኔ እንኳን ብዙም አይደለሁም፣ ግን ያው እሱ ማንበብ ይችላል። ብቻ "I love you" የሚለውን አይቻለሁ። እኔ me too ብያለሁ።
አሁ እንግዲህ ጽሁፏ በጣም ልቤ ውስጥ የገባች ጽሁፍ ነች። ልቤን የተናገረልኝን የ post card ስጦታ ነው የሰጠኋት ለሚስቴ። "I love you" ይላል። መቼም ፍቅር ከልብ ነውና የእሷ ፍቅር ምንጊዜም fade አያረግም ወይም ደግሞ አይደበዝዝምና በህይወቴ ሁሉ ሁሌ የማስታውሰውና ህይወቴን በቀጣይነት እየመገበ የሚሄድ ፍቅር እንዳለ ያረጋገጥኩበት ነው። ለዚህም እግዚአብሔር ክብር ስላበቃኝ እጅግ በጣም አድርጌ አመሰግናለሁ። ስለዚህ ዛሬ ይህንን በ8 ዓመት ውስጥ ከመዲ ጋር ያለን አብረን የፍቅር ህይወት የፍቅር ጉዞ ስናደርግ ደግሞ ይኸውላችሁ ዛሬ ጭንቅላቴ ውስጥ ያለችውን ነገር የማስባትን ነገር በ post card መልክ አምጥቼ ያው gift እየሰጠኋት ነው እና ይህንን ከፍቼዋለሁ። አሁን ላነበው ነው። ምን እንደሚል ተከታተሉኝ። The love that you and I share has helped me learn a lot about life. It has been my through so many tough times and has given me so many reasons to believe that love can be true. If everyone has someone as wonderful as you, I will always love you ይላልና ፍቅርን የሚገልጽ ቋንቋ ነው። እጅግ በጣም ደስ ብሎኛል። በጭንቅላቴ ውስጥ ያለ ነገር ስለገለጸልኝ እጅግ በጣም ደስተኛ ነኝና
እኔም እንግዲህ ያው me too ብያለሁ።
Thank you.
በጣም አመሰግናለሁ። እግዚአብሔር ይባርክ። የኔ ቀን ነው ቤተሰብ፣ በእውነት በጣም ነው የማመሰግነው። በጣም አመሰግናለሁ። እግዚአብሔር ይባርክ። ተባረክ።
አሁን እንግዲህ ስለ ፍቅራችን ብለን ደግሞ ዋንጫችንን የምናነሳበት ሰዓት ነው። ልብሳችንን የምናነሳ ነው። መድዬ ስለ ፍቅራችን፣ ስለ ልጆቻችን፣ ስለተከባበርንበት አብረን ላሳለፍናቸው ጊዜያቶች እጅግ በጣም ደስተኛ ነኝ።
በጣም አመሰግናለሁ ቤተሰብ።
በጣም ይጣፍጣል።
አሪፍ ነው።
አመሰግናለሁ መዲ።
አስዬ እኔ ማመስገን ያለብኝ በጣም ነው የማመሰግነው። እግዚአብሔር ይባርክ፣ ዘመን ይብዛ። እኔን እንዳስደሰትከኝ አንተም ተደስተህ ኑር።
አሜን።
በእውነት በብዙ ነገር ገና ወደፊት ደግሞ ብዙ ነገር ይቀረናል።
ብዙ እናያለን።
ብዙ የምናየው ብዙ የምንለው ነገር አለ እና ቤተሰብ ደግሞ ያው ከኛ ብዙ የሚማሩት ነገር አለ።
እውነት ነው።
እናትና አባት እንደዚህ ፍቅርን እያጣጣሙ ሚዲያ ላይ እንደዚህ ወጥተው ማሳየታቸው ለብዙ ሰዎች ትምህርት ይሆናል ብዬ አስባለሁ። እውነት ቤተሰብ ሁላችሁም ባለትዳሮች እንደዚህ ፍቅራችሁን እያደሳችሁ refresh እያደረጋችሁ ህይወታችሁን ብትቀጥሉ እላለሁ።
እውነት ነው። ቤተሰብ እንግዲህ በመጨረሻ ያለችው ነገር መዲ በጣም ጥሩ ነው። ቤተሰቦች አላችሁ፣ ትዳር ያላችሁም አላችሁ፣ ትዳር የሌላችሁም ወደፊት ደግሞ በትዳር ከምትጣመሩ ጥንዳችሁ ጋር ሆናችሁ እንደዚህ አይነት occasion ማሳለፍ ደግሞ ህይወትን የበለጠ ያደምቃል፣ ያለመልማል፣ እናንተን ያለመልማል፣ ቤታችሁን በበረከት ይሞላላችኋል። እና ባለትዳሮች የሆናችሁ ትላንት አልጀመርኩትም ዛሬ እንዴት አድርጌ ልጀምር አትበሉ። ከዛሬውኑ መነሳት አንድ ብሎ መጀመር ያስፈልጋል። ምክንያቱም ጥሩ ነገር ለማድረግ ጊዜ መውሰድ የለበትም። ይህንን ተጠቀሙ፣ ይህንን እድል እስካሁን ድረስ የነፈጋችኋቸው ባለቤቶቻችሁን እየጠራችሁ ላመሰግንሽ እፈልጋለሁኝ ብላችሁ እንደዚህ አይነት occasion ብትፈጥሩ ደግሞ እጅግ በጣም ጥሩ ነው። ይሄ ደግሞ መሰረቱ ልጆችን ከእንደዚህ አይነት ፍቅር እናንተን ሲመለከቱ እነሱም ፍቅርን በልባቸው ሰላምን፣ ፍቅርን፣ ደህንነትን በልባቸው ውስጥ በዛ መልክ እየተኮተኮቱ አድጎ ነገ ደግሞ ጥሩ የሀገር ዜጋ እንዲሆኑ ይዳርግ ያበቃል። ስለዚህ ለቤተሰቦቻችሁ እንደዚህ አይነት ባልም ለሚስቱ ሚስቱም ደግሞ ለባሏ እንዲሁም ደግሞ እናታችሁን አባታችሁን የምትወዱትን ሰው እንደዚህ ያደረጋችሁ ደግሞ የምስጋና ጊዜ ብታሳልፉ ህይወት ይለመልማል። እኔም እንግዲህ ዛሬ የምችለውን ያህል አድርጌ ያው ባለቤቴን አመሰግንሻለሁ ብያታለሁ።
እና ስዬ ይሄን ሁሉ ስላደረክና ስላዘጋጀህ በጣም አመሰግናለሁ። ስለ ምስጋናህም እግዚአብሔር ይባርክ።
አመሰግናለሁ።
ያው ሳታማክረኝ ነው ያዘጋጀው። እንኳን ይሄን እንዲዘጋጅም አልፈልግም። ምክንያቱም እኔ ከአንተ ጋር ከዚህ በኋላ መኖር አልፈልግም። ልነግርህ ነበረ፣ እንድንለያይ ነው የምፈልገው።
እንዴ?
አዎ።
መዲ ምን ሆነሽ?
በቃ አልፈልግም።
ምን ሆነሻል?
ምን ሆነሻል? ምን ማለት ነው? የሰው ልጅ ካልፈለገ አይፈልግም። በቃ መለያየት ካለበት ይለያያል። ምንድን ነው?
አምላኬ ለዚህ ነው ያቀበጥከኝ። ለዚህ ነው ሁሉ ነገር እንደዚህ ተንሰፍስፌ ያደረኩት። ከልብሽ ነው?
አዎ።
ከልብሽ ነው መዲ?
አዎ።
እንዳይሆንም ይሄ መሆን የለበትም።
ሆኗል።
በፍጹም መሆን የለበትም። ይሄ እኔ ውሳኔሽን ደግመሽ ማጤን ያለብሽ እንጂ አይሆንም።
ይሆናል። ምን ማለት ነው? አንተ ልትከለክለኝ ትችላለህ?
እኔ አልችልም። እኔ ከአንቺ ተነጥዬ ህይወት መኖር አልችልም።
እኔ ደግሞ መለያየት አለብን አልኩህ
እንጂ። ኧረ ተይ መዲ።
አዎ።
ይህን ነበር ስታስቢ የነበረው ማለት ነው?
አዎ ልነግርህ ነበረ።
ይህንን ለመስማት ነው እኔ ይሄ ሁሉ ነገር ፍቅሬ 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 ብዬ ያዘጋጀሁት።
እኮ አንተ እኔን ብታማክረኝ እኮ ይሄን ሁሉ ወጪ አታወጣም ነበር፣ ነግርህ ነበር። ስላለን ጊዜና ስላደረክልኝ ነገር በጣም አመሰግናለሁ። እና ቤተሰብ በቃ መለያየት አለብን። ይህን ስል ያው ምንም ማድረግ አንችልም።
መዲ በጣም ልቤ ተሰብሯል። በእውነት እንደዚህ አይነት ነገር በፍጹም በፍጹም ለሰከንድ እንኳን ጭንቅላቴ ውስጥ አልመጣም ነበረ። ምን እንዳስጨከነሽ አላቅም፣ ምን እንዳስቀየምኩሽም አላቅም።
ምናልባት ደግሞ ከሆነ ደግሞ ከነ ምክንያቱ ብትነግሪኝ፣ ምንድን ነው ያጠፋሁት ነገር? ጥፋቴ መማር ስላለብኝ ጥፋቴ ንገሪኝ። ምንድን ነው ያደረግኩሽ?
እኔ አሁን ጥፋት ይሄ ነው ያ ነው ብዬ እዚህ ሚዲያ ላይ ማብራራት አልፈልግም። ግን በቃ መለያየት አለብን፣ መለያየት አለብን ነው።
ኧረ ተይ እንጂ ተይ ተይ፣ ብለሽ ማሰብ አለብሽ።
በቃ በእናትህ አትጨቅጭቀኝ። በቃ በቃ ተወኝ አልኩህ እኮ፣ አታናግረኝ።
ተይ።
እኔ እንለያይ አልኩህ አይደል? እንደ ሰው
በጣም ይህን ነገር መስማት በፍጹም አልቻልኩም። እኔ በፍጹም እኔ እንጃ ከዚህ በኋላ የት ሊሄድ እንደሚችል አላውቅም። ምን ሊሆን እንደሚችል አላውቅም። እኔ ልቤ በጣም ተሰብሯል። በጣም አዝኛለሁኝ። ለካ ይህን ሁሉ ህይወቴን አብሬ የለፋሁት የደከምኩት እውነተኛ ፍቅር ከልቤ እየገለጽኩ የመጣሁት ያ ሁሉ ልፋቴ በአንድ ሰከንድ አገላለጽ አብሬ ልቀጥል አልችልም በምትል በዚህ ይደመደማል ብዬ አላስብም ነበር። እጅግ በጣም አዝኛለሁ። በጣም በጣም አዝኛለሁ። ተከፍቻለሁኝ። እኔ እንጃ መናገር አልችልም። በቃ ቤት ምንድን ነው የምትቀልጂው? እንደዚህ አይነት ፕሮግራም ላይ እንደዚህ አይነት ነገር ቀልድ
እየቀለድኩ ነው።
እንደዚህ አይነት ፕሮግራም ላይ ነው እንደዚህ የሚመጣው እኔ surprise አደርጋለሁ ብዬ
እንዴ? ታዲያ አንተ እኔም እዚቹ ላይ surprise አደረኩ።
እውነት
ኧረ አንለያይም። አይዞህ
በአንድ ጊዜ እውነት እንዲህ ነው የተገለባበጠብኝ። እንደው መዲ ምን ነካሽ?
አትጨናነቅ።
እኔ ልቤ ድንጉጥ ነው እኮ በእናትሽ።
አትደንግጥ በቃ።
እያወቅሽ ልቤ ድንጋጤ መሆኑን።
ቤተሰብ አያቱ ለደቂቃ የሆነ ቦታ አድርሼው መለስኩኝ።
እግዚአብሔር ይመስገን። እኔ በእውነት መስሎኝ በእውነት እኔ እንጃ እኔ ሰማይ ምድሩ ተገለባብጦብኛል። እንደው እኔ እንጃ ካሜራ ፊት ሆኜም አልመሰለኝም። ያሳየሁት act ካለ ይቅርታ አድርጉልኝ። ግን በፍጹም አልጠበቅኩኝም። መድዬ ከሞት ነው የመለስሽኝ። በእውነት ከሞት ዳርቻ እንደው
ኧረ እንዴት ይታሰባል እንዴ? እስማሙን ምን ነካክ?
መድዬ እወድሻለሁ።
እኔም እወድሃለሁ፣ በጣም አፈቅርሃለሁ። ዘመንህ ይብዛ፣ እግዚአብሔር ይባርክ።
መጨረሻ
ረጅም እድሜ ለምንልሃለሁ። ተባረክ።
አሜን።
ልጆቻችንን ይባርክልን። አንተም ተባረክልኝ። እግዚአብሔር ይባርክ።
በጣም ጥሩ። እሺ ቤተሰብ እንግዲህ ያውላችሁ ዛሬ እኔ surprise አድርጋለሁ ብዬ በአጋጣሚ ደግሞ prank ተደረኩላችሁ። እንደው በጣም እኔ እንጃ በጣም ደንግጬ ነበረ። ዞሮ ዞሮ ማስተላለፍ የፈለግኩትን መልእክት ቅድም አስተላለፍ ያለው ፍቅረኞቻችሁን፣ የትዳር አጋሮቻችሁን እንደዚህ አይነት occasion እየፈጠራችሁ ብታስደስቷቸው፣ ምስጋና ብታቀርቡላቸው እውነት ትልቅ በረከት ታገኛላችሁ ብዬ ገምታለሁኝ። ህይወታችሁ ይለመልማል፣ ቤታችሁ በጸጋ በጌታ ጸጋ ይከብራል ብዬ ገምታለሁኝ። ነገር ግን አሁንም በአሁን ማስታውሰው በስተመጨረሻ የተደረገችው prank አይነት ባትቀላቀል በጣም ደስ ይለኛል። ሰው ሁሉ አንድ አይነት አይደለምና እዛ ላይ ጠንቀቅ እያላችሁ ብታደርጉት በጣም ደስ ይላል ብያለሁኝ። የዛሬ ፕሮግራማችን በዚህ ተጠናቋል። Like፣ share፣ subscribe እያደረጋችሁ አብረን የህይወትን ማዕድ አብረን እንቋደሳለን፣ ልምዳችንን እንከፋፈላለን፣ እናከፋፍላለን እና በ comment ደግሞ የምትሰጡንን
አስተያየት እንቀበላለን።
ደግሞ ለመቀበል እጅግ በጣም ዝግጁ ነን። አመሰግናችኋለሁ።
እናመሰግናለን ቤተሰብ፣ መልካም ጊዜ።
ወይ ለያችሁ ያሉን ብቻዬን ያዩኝ ቀን ምን ይሆን ሰው ሚለን ተራርቆ ፍቅር ይከብዳል ወዳጄ፣ እንዴት ነው ምለምደው ወድጄም ፈቅጄ? ደስታሽማ ደስታዬ ነው፣ ያቃተኝ መለሱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye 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 ፍቅራችን እያሳሰበኝ በድንገት ኖዴ ባሰኝ። Bye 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 እንዲሁ እንዳላችሁ አይለያችሁ ያሉን ብቻዬን ያዩኝ ቀን ምን ይሆን ሰው ሚለን ተራርቆ ፍቅር ይከብዳል ወዳጄ፣ እንዴት ነው ምለምደው ወድጄም ፈቅጄ?